بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، وعلى آله وصحبه والتابعين ومن تبعهم بإحسان إلى يوم الدين. أما بعد، فسلام الله عليكم ورحمة الله تعالى وبركاته. እንግዲህ እነሆ ዛሬም በአላህ ፈቃድ ሌላ ነጥብ መነሳት ያለበት አንገብጋቢ፣ ወሳኝ፣ አስፈላጊ የሆነ ከኢስላም ስነ ምግባሮች አንዱ የሆነ ረመዳን በሱ የተጠቀሰበት ሰብር፣ ትዕግስት የሚለውን ርዕስ ነው ለማንሳትና ኢንሻ አላሁ ተዓላ ለማስታወስ የምሞክረው። ሰብር የሚባለው ነገር ሰብር ማለት ምን ማለት እንደሆነ እና ሰብር ያለውን ሚንዳ፣ ያለውን አጅር፣ ያለውን ትሩፋት፣ እንደገና በመሰበራችን ከአላህ ስብሓንሁ ወተዓላ የምናገኘው ሚንዳ፣ የምናገኘው አጅር ምን እንደሆነ የምናየው ይሆናል ኢንሻ አላሁ ተዓላ። ዑለማዎች ምን ይላሉ? ኢብኑ መስዑድ ምን ብለዋል? መጀመሪያ አሰብሩ ንስፉል ኢማን አሉ። ሰብር ብሎ ማለት ይሄ ሰብር የሚባለው ነገር የኢማን ግማሹ ነው አሉ። ሱብሓነላህ። ሌሎች ዑለማዎች ምን ይላሉ? አልኢማኑ ንስፉን ሰብሩን ወንስፉን ሽክሩን። ኢማን የሚባለው ነገር ግማሹ ሰብር ነው፣ ግማሹ ደግሞ ሹክር ነው። ሰብር ዒባዳ ነው፣ ትዕግስት በራሱ። ሹክርም ዒባዳ ነው። ከሰበርን፣ ከታገስ የሚከተለው አላህ ስብሓነሁ ወተዓላ ለሳቢሮች ለታጋሾች ያዘጋጀው አጅር ደግሞ እጅግ በጣም እጅግ በጣም ከባድና ብዙ ስፍር ቁጥር የሌለው ሚንዳ ነው። ሰብር የሚባለውን ነገር ዑለማዎች ለአምስት ይከፍሉታል። የመጀመሪያው መቼም ዋጂብ የሆነው ሰብር ነው። ዋጂብ ወይንም ግዴታ የሆነው ሰብር ነው። ይሄ ሰብር ራሱ በራሱ ለሶስት ይከፈላል ይላሉ ዑለማዎች። አንዱ ሰብሩን ዐላ ጣዓቲላህ፣ በአላህ ስብሓንሁ ወተዓላ ጣዓ ላይ፣ በአላህ ዒባዳ ላይ፣ አላህ ስብሓንሁ ወተዓላ ያዘዘውን በመስራት ላይ መታገስ ማለት ነው። እዚህ ጋር ጣዓ ላይ እንዳትበረታ፣ መጀመሪያ እንዳትሰራ፣ ከዛ እየሰራ ከሆነ በሱ ላይ እንዳትጸና ብዙ ጎትጓቾች አሉ። የነፍስያ ጎትጓች አለ፣ የሸይጣን ጎትጓች አለ፣ የቀሪነሱ የመጥፎ ጓደኛ ጎትጓች አለ። ከነኚህ ሁሉ ራስህን አቅበህ ራስህን አስረህ ጣዓ ላይ መጽናት ሰብር ይባላል። ዋጅብ የሆነው ሰብር አንዱ ይሄ ነው ይላሉ። ሌላው ሰብሩን ዐን መዓሲላህ ወልሙራዱ ብሂ ሐብሱ ነፍሲ ዐን ኢርቲካብ ልማዕስየቲ። እንግዲህ እዚህ ጋር ወንጀል ከመስራት መሰበር፣ መታቀብ፣ ራስን መቆጠብ ማለት ነው። እዚህ ጋር ማንም ሰው እንደሚሰራው እኮ መስራት ይቻላል። የአላህን ስብሓነሁ ወተዓላ ሀያልነት፣ የአላህን ታላቅነት፣ የእሱን ቅጣት፣ የአላህን ቁጣ ፈርቶ ከዚያ ነገር መቆጠብ፣ ከወንጀል መቆጠብ፣ ወንጀል ከመስራት መቆጠብ ሌላው ሰብር ነው። ሰብሩን ዐን መሓሪሚላህ፣ አላህ ስብሓነሁ ወተዓላ ሐራም ካደረገው ከከለከለው ነገር መቆጠብ ነው። ሌላው ሶስተኛው እንግዲህ ይሄ ዋጅብ የሆነው ሰብር እነኚህ ሶስቶችን ያካትታል ነው የሚሉት። ሶስተኛው ይሄ ብዙዎች የሚረዱት ነው በአብዛኛው፣ ሰብሩን ዐላ አቅዳሪ ላህ ልሙእሊመቲ ወሁወ ዋጅቡን ቢኢትፋቅ ልኡመቲ። አላህ ስብሓነሁ ወተዓላ አንድ ባሪያ በዚህ በዱንያ ሲኖር መልካም ነገር ያገኛል፣ መጥፎ ነገር ይደርስበታል፣ ይደሰታል፣ ይከፋል፣ ያገኛል፣ ያጣል፣ ጤና ይሆናል፣ ይታመማል፣ ይሞታል፣ ይኖራል። ይህ ሁሉ የሚፈራረቁበት ክፍል ነው። ስለዚህ ይህን ሁሉ ደግሞ ሙእሚን የሆነ ሰው፣ በአላህ ስብሓነሁ ወተዓላ አማኝ የሆነ ሰው መጀመሪያ በአላህ ቀደር ያምናል፣ በአላህ ውሳኔ ያምናል። አላህ ስብሓነሁ ወተዓላ ይሆናል ብሎ የወሰነው ነገር ማንም እንደማያግደው ያውቃል።
አይሆንም ወይንም ደግሞ አይቻልም ብሎ ያለው ነገር ደግሞ ማንም እንደማያደርገው ያውቃል። ስለዚህ ሲከሰት ሲፈጸም የአላህ ስብሓንሁ ወተዓላ ውሳኔ ነው ብሎ ይቀበላል ማለት ነው። የአላህ ውሳኔ ነው ብሎ ከመቀበልም በላይ የአላህን ሪዳ መውደድ አለበት። ምንድን ነው? የአላህን ቀደር የአላህን ውሳኔ ወዶ መቀበል አለበት። ስለዚህ ይሄ ነው እንግዲህ እዚህ ጋር ሰብር የሚባለው ነገር፣ ሰብር ዐለል መሳኢብ የሚባለው ነገር አደጋ ላይ መታገስ ማለት ነው። ሰው እንደ ሰው በአብዛኛው እንደው ሙሉ በሙሉ ይቻላል ሲያገኝ ማሻ አላህ ይቦርቃል፣ ይደሰታል። የሆነ ነገር ሲደርስ ግን ምንም አቶ እንደማያቅ አቶ እኮ ነው ያልነበረ ነገር እኮ ነው ያገኘው። ያ ነገር ሲጠፋ ምንም ላይጨምር ነገር ምንም ማስቀረት ላይችል ነገር ሰብር ያጣል፣ ትዕግስት ያጣል፣ ይበሳጫል። እዚህ ጋር የአላህን ቁጣ ነው የሚያስከትለው። አንደኛ የአላህን ቀደር መጥላት ነው። ሌላ ይሄ መበሳጨትህ ወይንም ደግሞ አለመታገስህ ለአንተ ምንም ለአንቺ ወይንም ደግሞ ለሁላችንም ምንም የሚጨምረው ነገር የለም። ምንም የሚጨምረው ነገር የለም። ላ ዩቀድም ወላ ዩአኺር። ስለዚህ ይህንን የሚያውቅ ባሪያ፣ ይህንን የሚያውቅ ሙእሚን የአላህ ቀደር መሆኑን ያውቃል። የአላህ ቀደር ስለሆነ ወዶ ይቀበላል። እንደገና በዚያ ላይ ይታገሳል። በመታገሱ ከአላህ ስብሓነሁ ወተዓላ የተደገሰለት ምን እንደሆነ ያውቃል። ስለዚህ መጀመሪያ የአላህ ውሳኔ ነው የማይቀር መሆኑን በማወቁ፣ ሌላ በመታገሱ ከአላህ ምን እንደሚያገኝ በማወቁ ይታገሳል፣ ይሰብራል ማለት ነው። የዚህን ጊዜ አላህ ስብሓነሁ ወተዓላ የደገሰለትን ያገኛል። ኢነማ ዩወፋ ሳቢሩነ አጅረሁም ቢገይሪ ሒሳብ። አላህ ስብሓነሁ ወተዓላ ታጋሾችን ሚንዳቸውን ያለ ስፍር ያለ ቁጥር ይለግሳቸዋል፣ ይሰጣቸዋል ይላል። እንግዲህ ሌላው እዚህ ጋ ይሄ ዋጅብ የሆነው ሰብር ነው ብለናል። ዋጅብ የሆነው ሰብር ሶስት ነገሮችን ያካትታል ብለናል። ሰብር ዐላ ጣዓ፣ ሰብር ዐማ ሐረመሁ ላህ አላህ ስብሓነሁ ወተዓላ ዐማ ዓሲላህ አላህ ወንጀል ከአላህ ወንጀል መጠበቅ መጠንቀቅና መታቀብ፣ ይሄ እዚህ ጋር ከዚህ ይታገሳል ማለት ነው። ሌላው ሰብር ዐለል መሳኢብ በሙሲባ ላይ በአደጋ ላይ መታገስ ማለት ነው። ዋጅብ የሆነው ሰብር ይሄ ነው ይላሉ። ሰብሩን ሙስተሐቡን ይላሉ። ሌላው ሰብሩን ሙስተሐቡን የተወደደ ሰብር፣ ይሄ ደግሞ ወሁወ ሰብሩ ዐኒል መክሩሃት ቢተርኪሃ ወዐለል ሙስተሐባት ቢፊዕሊሃ። ሐራም አይደለም፣ ከረሃ የሆነን ነገር በመተው ዋጅብ ምንድነው ሱና የሆኑ ነገሮችን የተወደዱ ነገሮችን ለመስራት የሚደረገው ሰብር፣ ሱናው ላይ የሚያደርገው ትዕግስት፣ ከመክሩሁ ላይ ራሱን በማቀብ የሚያደርገው ትዕግስት፣ ይሄ ደግሞ ሙስተሐብ የሆነ የተወደደ ነው ይሉታል። ሌላው ሰብሩ ሙሐረም የሚሉት ነው፣ ሐራም የሆነ ሰብር ይሉታል። ይሄ ከሰብሪ አን ጣዓሚ ወሸራቢ ሐታ ልሞት እስከሚሞት ድረስ ከምግብ ሙባህ ካደረገው ነገር አላህ ከፈቀደው ነገር ራሱን አቅቦ ነፍሱን አሰቃይቶ ለሞት ማብቃት ይሄ ሐራም የሆነ ሰብር ነው ይሉታል። ሌላው ሰብሩ ሙባህ ነው የሚሉት። ይሄ ደግሞ ከሰብሪ አን ልአክሊ ፈትረተን ላ የሕሱሉ ቢሃ ደረሩን፣ በሰውነቱ ላይ በማንነቱ ላይ ለምሳሌ ጉዳት የማያደርስ ከሆነው ምግብ መታቀብን ይመስል ይሄ ሰብረን ሙባህ ነው የሚሉት። አላ አይሃል በተለይ ዋጅብ ስለሆነው ሰብር ነው እያወራን ያለነው። ከዚያ ደግሞ ደረጃችን ከፍ ሲል ደግሞ ሙስተሐብ ወደ ሆነው ሰብር ማለት ነው። እና ሰብር የሚባለው ነገር ፈድሉ ምንድን ነው? ሰብር የሚያደርጉ ሰዎች አላህ ስብሓነሁ ወተዓላ የሚከፍላቸው ወሮታ ምንድን ነው የሚለውን እናያለን። አላህ ስብሓነሁ ወተዓላ ቅድም እንደጠቀስኩት የመጀመሪያው ትልቁ ሚንዳ ያለ ስፍር ያለ ቁጥር ምንም ገደብ ሳያደርግበት ለታጋሾች ሚንዳ መክፈሉ ነው። ይሄ እንግዲህ ትልቁ ፈድል ነው። ለዚህም ነው እንግዲህ ጾም ሻህሩ ሰብር ተብሎ የተጠራው። ወሊአነ الصوم من الصبر فإن ثوابه أيضا غير محسوب። ጾም የሰብር ወር ስለሆነ የትዕግስት ወር ስለሆነ ኢነማ ይወፈ الصابرون أجرهم بغير حساب ብሎ አላህ ስብሓነሁ ወተዓላ በቁርአን አያ እንደጠቀሰው ሁሉ እዚህም ጋር በሐዲስ አልቁድስ ረሱሉ ዓለይሂ ሰላቱ ወሰላም ባስተላለፉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ምንድነው አላህ Subhanahu ወተዓላ ኩሉ ዐመል ኢብኒ አደመ ዩዳዓፉ፣ የማንኛውም የሰው ልጅ መልካም ስራው በአንድ 10፣ በአንድ መልካም ስራ 10 እስከ 700 ድረስ እጥፍ ድርብ ይሆንለታል። ቃለ አላሁ ዐዘ ወጀለ፣ አላህ ስብሓነሁ ወተዓላ እንዲህ አለ፣ ኢላ ሰውመ፣ ጾም ሲቀር ብሏል አላህ። ሌላው አልሐሰነቱ ቢዐሽሪ አምሳሊሃ ነው፣ በአንድ 10 ነው ጾም ሲቀር። ጾም ግን ፈኢነሁ ሊ ወአና አጅዚ ቢሂ፣ ያ የኔ ነው፣ ሚንዳውን የምሰጠው እኔ ነኝ። ስለዚህ እዚህም ጋር ሚንዳውን አጅሩን የሚያውቀው አላህ ስብሓነሁ ወተዓላ ብቻ ነው ማለት ነው። እና እዚህ ጋር ጾም ይህንን አጅር ይህንን ሚንዳ የምናገኝበት ወር የሆነበት ሶስቱንም አይነት ሶብሮች የያዘ ስለሆነ ነው ይላሉ። እዚህ ጋር ዋጅብ የሆነው ሶብር ብለን ያልነው ላይ የሶብርን ነጥቦች በሙሉ ያሟላ ያካተተ ስለሆነ አጅሩ ሚንዳው ያለ ስፍር ያለ ቁጥር አላህ ብቻ የሚያውቀውና አላህ ጾመኛውን የሚመነዳበት እንዲሆን ያደረገው ለዚህ ነው ይላሉ ዑለማዎች። እንግዲህ ለዛሬ እዚህ ላይ ለማቆም እገደዳለሁ ከሰዓት አኳያ። ኢንሻአላህ ቀሪዎቹን ነጥቦች በሚቀጥለው ፕሮግራም ይዤ እስከምመጣ ድረስ ሰላሙላሂ ዐለይኩም ወረሕመቱላሂ ተዓላ ወበረካቱሁ።